እንስሳዊ ባህሪውን መለጎምና ማስተካከል አለበት። ይህን አስተካክሎ በቁርአን መመሪያ መሄድ ከሆነ ከሚፈራው ሁላ ይድናል ብለናል። ከሚፈራው ሁላ የሰው ልጆች ሁሉ የሚሸሹት ጭንቀት ከሚባል ነገር ነው። ጭንቀት፣ stress ን ይሸሻሉ። ጭንቀት፣ ፈተና የመውደቅ ጭንቀት አለ። ጀሃነም የመግባት ጭንቀት አለ። የመክሰር ጭንቀት አለ። ማኒቷን የትኛዋን ሴት ነው ማገባው ይሆን የሚል ጭንቀት አለ። ካገቡ በኋላ እወልዳለሁ ወይስ አልወልድም የሚል ጭንቀት አለ። ከወለዱ በኋላ ልጄ የት ይደርስ ይሆን የሚል ጭንቀት አለ። ሁል ጊዜ ጭንቀት አለ። ከጭንቀት ሽሽት ነው። የነገሮች ሁሉ ማጠንጠኛ እዚህ ላይ ነው የሚመጣው። ዱንያ ላይ ጭንቀት የምትባል ነገር አለች። አላህ ስብሓነሁ ወተዓላ በሱ መመሪያ የምትሄዱ ከሆነ ከዚህ ሁሉ ጭንቀት ይገላግላችኋል። ከማንኛውም አይነት ጭንቀት ያወጣችኋል። ስለዚህ የእሱ መመሪያ መከተል ደግሞ ምን ማለት ነው? እሱን ፈርቶ ነፍስን ከስሜቷ ማገት። ስሜት የሚባል ነገር አለ። ልጓም ሊበጅለት ይገባል ነው። ስሜታችን ልጓም፣ በስሜት መነዳት የለብንም። ስሜታችን እንደሚነዳን ምንነዳ ከሆነ እንስሳዎች ነን። ከሰው አልተለየንም ማለት ነው። ከእንስሳ አልተለየንም ማለት ነው። የሰው ልጅ ከእንስሳ አንድ የሚለይበት እና ዋናው ባህሪ ምንድን ነው? አንድን ነገር የሚያደርግበት እኮ መንገድ ነው። መውለድ እንስሳም ይወልዳሉ፣ ሰውም ይወልዳል። ለውጡ ምንድን ነው? ሰው የሚወልድበት የራሱ የሆነ ስርዓትና ደንብ አለው። እንስሶችም ይበላሉ፣ ይጠጣሉ፣ ይጸዳዳሉ። ሰዎችም ይበላሉ፣ ይጠጣሉ፣ ይጸዳዳሉ። ለውጡ ግን ዌው ነው፣ መንገዱን ነው። ስለዚህ አበላላችን ስርዓት አለው። ሙስሊም ሲበላ ቅድሚያ ቢስሚላህ ይላል። ምግቡ ሐላል መሆኑን ደግሞ ያረጋግጣል። ሐላል ካልሆነ ቢስሚላህ ብሎ መቼስ ሐላል አያደርገውም። ሐራም ሐራም ነው፣ አለቀ። እኔ ሐራም አልበላም ነው የሚለው በፍጹም። ሙጠር ሆኖ ሊሞት እስካልደረሰ ድረስ አንድ ሙስሊም በክት አይበላም፣ የሞተ ነገር አይበላም፣ ቢስሚላህ ብሎ ያልታረደን ነገር አይበላም፣ ሰውነቱን አይነጅስም በፍጹም። ስለዚህ ምግቡን ሐላል፣ ልጆቹ የሚያበላው ሐላል ከስቦ ነው። ሐራም አምጥቶ ልጆችን አያበላም። ቤቱን በሐራም አይገነባም፣ አይሰራም። አካሉን ሁሉ ነገሩን ከሐራም ያርቃል። ሐራም ነገር ነጃሳ ነው። ሐራም ነገር መርዝ ነው። ሰውነትን ይበክላል። በሽታ ነው የሚያመጣው። በሽታ ያመጣል ሐራም ነገር። እንደዚሁ ሐራም ነገር የገንዘብን በረካ ያጠፈዋል። ሐራም ሲቀላቀል እሳት ቀላቀልን ማለት ነው። አንድ ብርም ይሁን 1 ሚሊዮን ብር ሐራም ንብረታችን ውስጥ ሲገባ የንብረቱን በረካ ያነሰዋል፣ ያቃጥለዋል። ገንዘቡ በላ ነው የሚያመጣብን፣ ሙሲባ ነው የሚያመጣብን። ምናልባት በዛሂር ገንዘባችን እየካበተ ከፍ እያለ ሊመጣ ይችላል። ግን ያ ገንዘብ በረካ የለውም። ወደ ኢማን አይመራንም። ለኸይር ስራ አይወጣም። ለኸይር ያንቀጠቅጠናል። ለሰደቃ እምቢ ነው የሚለን። መጠጥ ለመግዛትና ለጭፈራ ግን በሚሊዮን እናወጣለን፣ ምንም ወደኋላ ሳንል። ለመስጊድ ሲባል ያንቀጠቅጠናል። ለድሃዎች ያንቀጠቅጠናል። ለኢማሞች ክፈሉ ሲባል ያንቀጠቅጠናል። እኛን ለመንፈሳችንን የሚያድሱ ለሚያስተምሩን፣ የአኼራ መንገድን ለሚያስተምሩን መሻይኾቻችን 10 ብርና 20 ብር 100 ብር እንደዚህ እያስያዝን ለሐራም ግን ስንት ሚሊዮን ብር እናወጣለን። በአንድ ቀን ነው ለዛው የምናወጣው፣ በአንድ ቀን millions ጀሃነም ለሚያስገባን። ለምን? ያ ገንዘብ መጀመሪያ ችግር ስላለው። ሐሰን አልበስሪ ረሕመቱላሂ ዓለይህ አንድ ገንዘብ ከየት እንደመጣ ለማወቅ ከፈለክ እንዴት እንደሚወጣ እየው። በሐራም የመጣ ገንዘብ ዝም ብሎ ይለቀቃል። ዝም ብሎ ነው የሚወጣው፣ በሐራም ስለመጣ ምንም በሐራም ላይ ነው የሚወጣው። በሐላል የመጣ ገንዘብ በሐላል ላይ ነው የሚወጣው። ስለዚህ መጀመሪያ ሙስሊም የሚመገበው ምግብ ርስቁን ሐላል ያደርጋል። ሲበላ ቢስሚላህ ይላል። በቀኝ እጁ ነው የሚበላው፣ በግራ እጁ አይበላም። የሚጠጣው የሚበላው በቀኝ እጁ ነው። በግራ እጁ ለቆሻሻ ነገር ብቻ ነው፣ ክብር ለሌለው ነገር ነው። ቀኝ እጅ ክብር ላለው ነገር ነው። ይሄ ኢስላም የሚያስተምረን ስልጣኔ ነው። እስልምና ስልጣኔ ነው። በምንናፈጥበት እጅ አንበላም፣ እቃ አንነካም፣ ብርጭቆውን ሁላ አንነካም። ዛሬ እጃችሁን 10 ጊዜ ታጠቡ ምናምን የምንባለው ሱናን ስላልተከተል ነው። ሱና ብንከተል ኖሮ ይሄ ሁሉ አያስፈልገንም። ከእንቅልፋችሁ ከተነሳችሁ እጃችሁን 3 ጊዜ ሳትታጠቡ እቃ እንዳትነኩ። እጃችሁ የት እንዳደረ አታውቁም።
ተባይ ነክቶ ሊሆን ይችላል፣ ቫይረስ ነክቶ የተለያየ ነገር ሶስት ጊዜ ቅድሚያ ታጠቡና እቃ ንኩ ተብሏል። ስለዚህ ስንበላ ስንጠጣ በቀኝ እጃችን ነው ቢስሚላህ እንላለን። እንደዚሁ ከአጠገባችን ነው የምንበላው፣ የሰው ቦታ አንሄድም። ስናነሳ ትንሽ ትንሽ ነው የምናነሳው። እቃ እንደሚጭን ሰው እንደዚህ ሞልተን አፋችን ውስጥ አንከትም። አፋችንን ከፍተን ቦጭ ቦጭ እያደረግን ልብስ እንደሚያጥባለን የምንበላው ቀስ አድርገን ነው። አመጋገባችን ስርዓት ባለው መንገድ ነው የምንመገበው። እንደዚሁ የምናቆመው ደግሞ ሲደክመን አይደለም የምናቆመው፣ እቺ ትበቃኛለች ብለን ነው እንጂ አንዳንድ ሰው ሲጠግብ ብቻ አይደለም የሚያቆመው፣ ሲደክመው ነው የሚያቆመው። ስለዚህ እዛ ድረስ መኬድ የለበትም። የምንበላው መጠን ያስፈልጋል ነው። ረሱል ሰለላሁ ዐለይሂ ወሰለም እንዳስቀምጡት ሆዱን ሙእሚን ለሶስት ይከፍላል ነው ሙእሚን ያሉት። ሰውማ የሚባለው ዝም ብሎ ነው፣ አጋሰስ ነው ዝም ብሎ የሚከተው። ሙእሚን ከሰው ከፍ ያለ ነው፣ ከሰው ከፍ ይላል። ምክንያቱም ሰው የእንስሳ ባህሪ ስላለው። ስለዚህ ይሄን የእንስሳ ባህሪውን ያዝ አድርጎ ምግቡ የሚጣፍጥም የሚያምርም ቢሆን አንድ ሶስተኛ ሆዱን ከፍሎ ይበላል። አንድ ሶስተኛ ለውሃ፣ አንድ ሶስተኛ ለትንፋሽ መሆን አለበት እንጂ ጥርቅም አድርጎ በልቶ ውሃ መጠጣት ሁላ የማይችልበት ሁኔታ ሊኖር አይገባም። በተለይ በተለይ አንዳንድ ጊዜ እንደዚህ ብፌ ስናነሳ በኢስላማዊ በሆነ አደብ ነው ማንሳት ያለብን። ብፌ የተዘጋጀው እያንዳንዱ ሰው የሚስማማው ምግብ እንዲያነሳ፣ ጨጓራ ያለበት ጨጓራውን የማይነካው ምግብ እንዲያነሳ ነው እንጂ ብፌው ላይ የተቀመጠውን ሁሉ አይነት እንዲያነሳ አይደለም። ሁሉን አይነት እኮ ካነሳን እንኳን ያቺ ትንሿ ሳህን አይደለም ባልዲ ይዘን ብንመጣ፣ ትሪ ይዘን ብንመጣ አይበቃም ያን ሁሉ መጫን። ስለዚህ ስናነሳ ትንሽ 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 አድርገን የሚያስፈልገንን ብቻ እንጂ ነፍስያችን ያማራትን ሁላ ማድረግ የለም። ስለዚህ አላህ ስብሓነሁ ወተዓላ ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ፣ የጌታውን መቆሚያ ፈርቶ ነፍስያውን የተቆጣጠረ የሆነ ሰው አላህ ስብሓነሁ ወተዓላ ጀነት ለሱ አዘጋጅቶለታል። የእሱ መኖሪያው ጀነት ነው። ስለዚህ የጀነት መኖሪያው ምንድን ነው? ስሜትን ተቆጣጥሮ በአላህ ስብሓነሁ ወተዓላ ህግ፣ በአላህ ስብሓነሁ ወተዓላ መመሪያ መኖር ነው። እና ይሄ እንግዲህ በተለይ ይሄ ረመዳን ስሜታችንን ከብዙ ከሐላል ነገር ተቆጥበን ከሐራም ማንቆጠብ ከሆነ ዋጋ የለውምና ረመዳን ጥሎ ምርጥ አጋጣሚ ነው፣ ትልቅ አጋጣሚ ነው። ምን ለማድረግ? ለለውጥ። አደራ አደራ ምለው ምንድን ነው? ከሐላል ነገር ተቆጥበን ከሐራም መቆጠብ እንዳያቅተን። ምግብ ትተን፣ የሚበላ የሚጠጣ ሐላል ነገር ትተን ፊልም የምንመለከት ከሆነ፣ በራቆታቸው የሚሄዱ ሴቶችን የምንመለከት ከሆነ፣ እንደዚሁ ደግሞ አጸያፊ የሆኑ ንግግሮችን፣ ሐሜት ምናምን የምናደርግ ከሆነ ረመዳኑ useless ነው። ከጥቅሙ ይልቅ ጉዳት ነው እኛ ላይ የሚያመጣብን፣ በላ ነው የሚያመጣብንና ትክክለኛ ተውባ እናድርግ፣ ወደ አላህ ስብሓነሁ ወተዓላ እንመለስ። ለዚህ ደግሞ ሌላው ቁልፉ ምንድን ነው? የአላህ እርዳታ ነውና ስለ አላህ እርዳታ በሚቀጥለው ኢንሻአላህ እኛ ምንም አቅም ካቃተን አልቻልኩም ካልነው እንዴት እንደሚረዳን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ በሰማነው ምንሰራ ያድርገን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።